ቆይ ቆይ፣ ተረጋጊ ተረጋጊ።
መድኃኒቴን ስጠኝ።
ይሄ መድኃኒት አይደለም።
እሱ የኔ መድኃኒት ነው።
ችግር የለው አይደለም፣ መድኃኒት አይደለም። ተረጋጊ። ቆይ ተረጋጊ።
የኔ መድኃኒት ነው። አምጣው።
ይሄ አንቺ አይደለም።
አምጣው መድኃኒቴን።
ተረጋጊ። ቆይ ተረጋጊ።
ዋሺ ዋ መድኃኒቴን ስጠኝ።
ቆይ ተረጋጊ። አይደለም፣ ይሄ መድኃኒት አይደለም፣ ለአንቺ አይጠቅምሽም። እባክሽ ተረጋጊ ተረጋጊ። ቆይ ቆይ።
ለእኔ ይጠቅመኛል፣ ለእኔ ይጠቅመኛል። የኔ መድኃኒት ነው እሱ፣ የኔ መድኃኒት ነው።
ይሄ መድኃኒት አይደለም። እባክሽ ተረጋጊ እባክሽ።
እምብዬው እምብዬው፣ መድኃኒቴን ስጠኝ።
ሐኪም ቤት እንሄዳለን። ቆይ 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 ተረጋጊ። ቆይ ቆይ።
እምቢ፣ እዚህ ጋር ነው የማደርገው። እሱ የኔ መድኃኒት ነው።
አይደለም፣ ተረጋጊ። ቆይ እባክሽ ተረጋጊ።
እሱ የኔ መድኃኒት ነው። አይደለም፣ አልፈልግም። መድኃኒቴን አምጣ።
ቆይ ቆይ፣ እሺ ተረጋጊ ተረጋጊ። ቆይ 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 እሺ፣ ቆይ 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 ነይ ነይ ቆይ።
ዋ ዋ ዋ፣ እሺ ዋ፣ እሺ፣ እሱን አምጣ። እሱ የኔ መድኃኒት ነው። እዚህ ጋር ነው እሺ የማደርገው።
አንቺ መድኃኒት አይደለም፣ ይጎዳሻል። እባክሽ ቆይ ቆይ ተረጋጊ። ቆይ።
አይጎዳኝም። ያድነኛል፣ ያድነኛል፣ ያድነኛል።
አያድንሽም። ምን? ቆይ ተረጋጊ፣ ቆይ ተረጋጊ፣
መድኃኒቴን ስጠኝ።
ተረጋጊ።
ያድነኛል፣ ስጠኝ መድኃኒቴን።
ቆይ ኧረ ቆይ ያንቺ አይደለም።
በቃ ተነሽ እንሂድ። ሮማን ምን ሆነሻል? ፍዝዝ ብለሻል እኮ።
ቃል እኛ ጋር መሄድ አትችይም።
ለምን?
እኔ እከፍላለሁ። እኔ የፈለግሽውን ነገር አደርጋለሁ። ግን ቤት ስለመግባት እንዳታስቢው።
መቼም መንገድ ላይ እንደወድቅ እንደማትፈርጅብኝ አምናለሁ።
እና ቤተሰብ እንዳለኝ ረሳሽ መሰለኝ። ብሌን ለምን ጠራሻት ብትለኝ ቪዲዮ ይዛብኝ ያስፈራራች ልበል? እሺ እስኪ ንገሪኝ። መሄዱን እሺ ችግር የለውም ምን ልበል ከዛ?
እውነተኛ ሰው መሆንና እውነቱን መናገር እኮ ጥሩ ነው።
እየቀለድሽብኝ ነው።
እየቀለድኩ አይደለም ሮማን። አንቺ ምንም በይ ምንም እኔ ጎዳና ላይ አልወድቅም። ቤተሰቦቼ ጋርም ተመልሼ መሄድ አልችልም።
እና ታዲያ እኮ ይሄ የኔ ኃላፊነት አይደለም።
የአንቺ ኃላፊነት ነው ሮማን። አንቺና እኔ ከተገናኘን ጀምሮ ችግራችንን share እያደረግን ስለሆነ ያለ ነው። ይሄ አንቺ ኃላፊነት ነው። ስለዚህ አንቺ መወጣት ነው ያለብሽ።
ኦ ጉድ እኮ ነው ዘንድሮ። ምን የሚሉት ድርቅና ነው? እናትሽ ነኝ እንዴ ታዲያ?
ምንም ሆኜ ግን ግዴታ አለብሽ።
ቤት አትገቢም ቃል። እኔ ቅዱስን አናግረዋለሁ። ቅዱስ ደግሞ አይ አይሆንም ብሎ በሀሳቡ የሚጸና ከሆነ ያንን ድሃ ውሽማሽን አናግረዋለሁ።
እኔ ከድሃ ጋር መኖር ሰልችቶኛል። ቅዱስን እንደምንም አሳምኚውና እዛ አስገቢኝ።
እሞክራለሁ።
ሮማን አደርገዋለሁ ነው የሚባለው። ትንሽ ደቂቃ ነው የምጠብቅሽ። ነገሮችን አስተካክለሽ ደውይልኝ።
ምንድን ነው?
ጽናት የለችም። በእናትህ።
ምን?
አዎ እኔ ዶክተሮችን ላናግር ውጭ ነበርኩ። እነሱን አናግሬ ስመለስ ደግሞ ጽናት የለችም። ጭራሽ ቤት ውስጥ ማንም ሰው አልነበረም።
እዛ የምትቀመጥበት አካባቢስ?
እዛም እኮ ሄጄ አይቻታለሁ፣ ግን በቃ አንድም ሰው አየኋት የሚለኝ የለም። በቃ በጣም ትንሽ ሰዎች አሉ። እነሱም ደግሞ በቃ አየናት ያሉት ቦታ በጠቅላላ ሄጄ አየኋት፣ ግን አንድ በቃ ደብዟ የለም። እሺ አሁን የት ብዬ ነው የምፈልጋት?
ቆይ ግን ከቤት እንዴት ልትወጣ ቻለች?
እኔ ምን አውቃለሁ? ዶክተር አናግሬ ስመጣ እኮ ቤት ውስጥ የለችም።
እናትሽ የለችም ነበር እንዴ?
ስወጣ ነበረች፣ ስመለስ ግን ቤት ውስጥ የለችም። ለማየ ደግሞ ደውዬ ስጠይቃት ቤት ውስጥ ነበረች፣ እኔ እንደዛው ቤት ውስጥ ትቻት ነው የሄድኩት ምናምን ነገር አለችኝ።
አንቺ ወደ ቤት ተመለሽ፣ እኔ እፈልጋታለሁ።
ምን ማለት ነው? ጽናት እንዴት ነው ውጭ ወጥታ እኔ እሷን ሳላገኝ ቤት ውስጥ በሰላም የምቀመጠው? አንተ እንዴት ነው የምታስበው?
እሺ መጣሁ።
ወዴት ነው ደግሞ የምትሄደው?
ብሌን፣ በቃ አንድ ቦታ ደርሼ መጣሁ። አንቺ ቤት ሄደሽ ተረጋጊ እሺ? እረፍት አድርጊ። መጣሁ።
ያንተ ደግሞ አንሳው። ውይ መጥቻ ላነሳልህ። Hello ጆሲ፣ ምንድን ነው ስልክ የማታነሳው? በእናትህ እኔ ጋር እራሱ እኮ ምንም አዲስ ነገር የለም። እሺ ምንድን ነው ማድረግ የሚሻለን? በጣም እሺ፣ በቃ ለማንኛውም ግን አዲስ ነገር ካገኘ ደውልልኝ። እሺ በቃ እንደዋወል። አደራህን ጆሲ፣ አደራህን። በጣም ነው ደግሞ የማመሰግነው። ብቻ ግን ፈልግልኝ በእናትህ። እሺ ጽኑ፣ የት ብዬ ነው የምፈልግሽ? አሁን የት ነው የማገኝሽ?
ደግሞ አንተ እዚህ ምን ታደርጋለህ? ምንድን ነው ከእኔ የምትፈልገው? የምትፈልገውን ነገር አደረግኩልህ አይደል እንዴ? እዚህ እንዳለው ደግሞ ማን ነገረህ?
እሺ እባክሽ፣ በአንቺ ቤት አታለልሽ ማለት ነው?
ምን እያልክ ነው? ማን ያታለልህ? እኔ?
ጽናት የት ናት?
ጽናት ጽናት አትበለኝ 10 ጊዜ። እኔ ታውቅልሃለሁ። ሄደህ ፈልገህ ጽናትን።
ታውቂያለሽ ሮማን፣ የት ነው ያደረግሻት?
እኔ አላውቅም አልኩህ አይደል እንዴ? አጨቅጭቀኝ።
ጽናትን የለቀቅሻት ለአንድ ቀን ፋታ ለመውሰድ ነበር፣ እኔን ለማዘናጋት ነበር አይደል?
አንተ ምንድን ነው የምትለፈልፈው? ቆይ ከለቀኳት ለምን መልሼ ወስዳታለሁ?
አላምንሽም፣ በምንም ሁኔታ አላምንሽም። እና ከተቀመጠችበት ቤት ወዴት ሄደች ይባላል?
ምን ነው አንዳንዴ እንደው እብድ መሆኗን ትረሳለህ ልበል? እብድ እኮ ናት። እብድ መድረሻው ይጠየቃል እንዴ? አንተ ወደዛ እንደዚያ አትይኝ። እኔ ምንም የማውቀው ነገር የለም አልኩህ እኮ ነው ወይስ ዝም ብዬ እንድቀባጥርልህ ነው የፈለገው?
ትሰምኛለሽ ሮማን፣ እስከ ዛሬ ብዙ ነገር ታግሰንሻል። ይኸውልሽ በጽናት የመጣ ማንንም አልታገስም። እሺ፣ ማንንም አልመርም።
ምን ነው ሁለቱንም በጣም እጨነቃለሁ አልኩሳ። አንዱን ብትመርጥ አይሻልም?
ጽናት በጣም የምወዳት እህቴ ናት።
ኧረ እባክህ በእናት ነው በአባት እህት ናት።
አንቺ ስለ ሰውነት ምንም አይገባሽም። አንቺ የምታስቢው ስለ ራስሽ ብቻ ነው። ከራስሽ ውጪ ማንም አይታይሽም። አንቺ የምታስቢው ስለ ራስሽ ምቾት፣ ድሎት ብቻ ነው አይደለም እንዴ? ይኸውልሽ ሁሉም ሰው ግን እንዳንቺ አይደለም። እሺ፣ አብሶ እኔ እንዳንቺ አይደለሁም። ቢያንስ ቢያንስ ከክፋት የራቀ ንጹሕ ልብ አለኝ። እሺ።
ትሽ አትራቀቅብኝ እባክህ። አንተን ብሎ መውደድ አዋቂ ሰው ስለወደድከው ጀግና በርታ ብሎ የሚሸልምህ ይመስልሃል?
ለመሸለም አይደለም፣ መልካም መሆን ለራስ ሰላም የሚከፈል ዋጋ ነው።
ከትከሻዬ ላይ እጅህን አንሳ ወጠጤ።
ቆይ ባላነሳስ እዚህ ካፌ ልታስገድይኝ?
እኔ ምንም ነገር ለማድረግ አይሳነኝም። ገባህ አይደል?
ሮማን፣ ጽናት የት ነው ያለችው?
እኔ እሷን ስከተል አልኖርም። ፈልግ እናገኛት። ድጋሚ ፊቴ እንዳቆ
ማን እንደሆንሽ አውቅሻለሁ። እንደዚህ ልታደርጊ እንደምትችይ መቼስ መጠርጠር እንደማያቅተኝ ታውቂያለሽ።
እና
እኔም መሸወዳችም ሮማን፣ ምንም ብታደርጊ አቀብሻለሁ። ይኸውልሽ ተጠንቀቂ። ጽናትን ደግሞ ወደ ቤቷ መልሻት። እሺ፣ እስከ ማታ ጊዜ እሰጥሻለሁ። እስከዛ ድረስ ጽናትን ቤት እንድትልኪያት እፈልጋለሁ። ከዛ በኋላ ግን እኔ ቤት ትቆያለች።
ውይ ጭራሽ ይሻላል።
ሮማን፣ መናገር ያለብኝን ተናግሬያለሁ፣ ጨርሻለሁ። ስልክሽን እጠብቃለሁ።
ስራ የሚያበዙ ሰዎች እየበዙ ነው። ምን ማድረግ ይሻላል? ሮማን በጣም በስራ busy ልትሆኚ ነው ማለት ነው። እያንዳንድሽን አስወግድሻለሁ። ማን ነው? ማን ነው? ይግቡ።
ወይዘሮ ሮማን።
አቤት።
አብርሃም እባላለሁ። የአእምሮ ህሙማን ዶክተር ነኝ።
እዚህ ቤት እኮ የአእምሮ ታማሚ የለም፣ ሁሉም ጤነኛ ነው።
ወይዘሪት ብሌን የለችም? ከእሷ ጋር ነበረ የተነጋገርነው።
ይሄ ቤት የኔ ነው ዶክተር። የአእምሮ ዶክተር ነኝ ነው ያልከኝ?
አዎ።
ስለዚህ መቼም አእምሮ የታመመ ሰው አለ ተብለህ ነው በራችንን አንኳኩቶ የመጣው አይደል?
አዎ፣ እንደዛ ነው።
ይኸውልህ እኔ ደግሞ የዚህ ቤት ባለቤትና አስተዳዳሪ ነኝ። ቤቴን ከኔ በላይ አታውቀውም። እዚህ ቤት በሽተኛ አእምሮ ታማሚ የለም። እባክህን ትወጣለህ?
እሺ እንግዲህ እሺ።
ዶክተር ነኝ ነኝ እንዴ?
ጭራሽ ቤት ለቤት ዶክተር ጭራሽ ተቀጠራለሽ። ከዚህ ከዶክተርና ከኔ መድኃኒት ማቀድሞ እንደሚገልሽ ታያለሽ ጽናት። ወይ ድፍረት! ቤት ለቤት አሳይሻለሁ። አንዴ ስጥ። እንዴት ነሽ?
ደህና።
ምን ሆነሻል?
ምን ሆነሽ ነው ማለት ምን ማለት ነው እማዬ? ጽናት እኮ ጠፍታለች አይታይሽም እንዴ? ወይስ ቆይ የእሷ ነገር ምንም ነው የማያሳስብሽ? ምን ሆነሽ ነው? ከልብሽ ነው ግን እማዬ እየተናገርሽኝ ያለሽው?
ብሌን፣ እኔ እኮ በጣም ነው የምታስገርምኝ። ቆይ እንዴት ነው በዚህ ልክ ለሰው መጨነቅ?
ጽናት እኮ ናት እማዬ።
ብትሆንስ ታዲያ ከአንቺ በላይ መሆን አለባት? በዚህ ልክ ሰላምሽን እስከምታሳጣሽ ድረስ መጨነቅ አለብሽ?
እማዬ እዚህ ነገር ውስጥ እጅሽ አለበት እንዴ?
ያምሻል እንዴ? በዚህ ልክ ነው እንደምታስብኝ? እኔ እንዴት እንደዚህ አይነት ነገር አደርጋለሁ? እኔም እኮ የሴት ልጅ እናት ነኝ።
እና ታዲያ ለምንድን ነው የዘጋሁትን ከፍተሽ አስወጣሻት? ቆይ ለምንድን ነው እስከ ቤት ያባረርሻት? ምንሽ ነው ያዘችብሽ?
እኔ አይደለሁም የከፈትኩላት። ቆይ እኔ ከሞት ስለዳንኩ ተናደሻል እንዴ? እኔ አይደለሁም እያልኩሽ አይደል እንዴ? አትሰሚም?
ምን ማለት ነው?
እና ከብድ ጋር አስቀምጠሽኝ ደህና እንደሆን ፈልገሽ ነበር እንዴ? እንዴ የተቀመጥኩበት እኮ ነው መታ ያነቀችኝ። ሴጣን እኮ ነው የሰፈረባት። ከዛ በኋላ አንቺ በሩን የዘጋሽው ነው የመሰለኝ። በሩን ዘግታ እንዴት ብላ እንደወጣች አላስታውስም። አንቃኝ እኮ ነው የሄደችው። ልትገለኝ እኮ ነበረ። እኔ ከሞት ስለዳንኩ በጣም ተናደሻል ማለት ነው። ገላኝ እንድትሄድ ነበር ማለት ነው የፈለግሽው አንቺ። ምንድነው ጠዋት ማታ የምትነዘንሽኝ እንዴ? ሆ
እውነትሽን ነው እማዬ።
ምን አስዋሸኝ ታዲያ? በስንት ስቃይ እኮ ነው የዳንኩት። ይሄን እኮ ያልነገርኩሽ አንቺ እንዳትጨነቂ ብዬ ነበር። አንቺ ግን ጭራሽ እኔን መጠርጠር ጀመርሽ።
እንዴ እማዬ፣ በሩን እኮ በደንብ ዘግቼው ነበረ። እንዴት ከፍታ ወጣች?
እኔ ምን አውቃለሁ? በቃ ላይ ላይ መታ ስትከመርብኝ ነው የማስታውሰው። ላስቆማት ስሞክር ው ያለች እየጮኸች ሄደች። እሺ እኔ ምን ላድርጋት? አብሬ እየጮኩ መሄድ ነበረብኝ። ያንን የፈለግሽው እኔም እንደ አብድ ነው ወይ የምትፈልጊው? ልታሳብጂኝ ነው እንደ አንቺ?
ወይ ጉድ!
አንቺ እኔን ከማመን ይልቅ ያ ጎረምሳ የሚልሽን ነው አይደል የምታምነው?
እሱማ እኮ ምንም አላለኝም እማዬ።
ወደዛ ሂጂ። አንቺስ ምን እንደሚሻልሽ አላውቅም።
እማዬ ሰው እኮ ቀጥሬ ነበር፣ አልመጣም እንዴ?
የምን ሰው ነው ደግሞ የቀጠርሽው?
የጽናት ዶክተር እኮ ነው እማዬ። እሱን ለማግኘት ብዬ እኮ ነው ጽኑዬን ሳላገኛት እዚህ ድረስ የመጣሁት።
እዚህ ማንም አልመጣም።
ምን ሆኖ እስካሁን ድረስ እንዴ? እደርሳለሁ ብሎ የነበር እኮ እስከዚያ ድረስ እኮ አይቆይም ነበር።
እኔ አላውቅም ብዬሻለሁ። ጭራሽ ይችን እብድ ማስቀመጥሽን አንሶ ሌላ ጎረምሳ ደግሞ ታመጭብኛለሽ። ቀስ ቀስ በይ ትንሽ ቀዝቀዝ በይ ሴትዮ፣ እንዳትደበድብኝ። ዱላ ይዘሽ ነይና ደብድብኛ። አለት ናቸው እንዴት እንዴት ነው የሚያደርገው? ጠረጴዛ ሰብሬ ነው አናትሽን የምሰካልሽ። በጣም አበዝተሸዋል። ተደፋፍረናል እኔና አንቺ። እኔ ሮማን አይደለም እንዲህ። አረ ለምን ረግጠሽኝ አታልፊም? ደነዝ።
ምን ሆነሽ ነው? አስደነገጥሽኝ እኮ።
ውይ በእናትህ እንደዚህ ትደነግጣለህ ብዬ እኮ አላሰብኩም ነበር።
ችግር የለውም።
እኔ እኮ አንተን ፈልጌ ነው የመጣሁት። ምን ነው?
ምንድን ነው?
ተቀምጠን እናውራ።
አይ እዚሁ እናውራ። ምንድን ነው? ለምንድን ነው የፈለግሽ?
ምን ነው ከሚስት ምነጥቅ መሰለህ እንዴ? ለምን ፈራ?
ለምን እንደፈለግሽ መናገር ካልቻልሽ እኔ ስራ አለብኝ። ይቅርታ።
ጽናትን መፈለግ ነው ስራው? አይ ያው እኔና ሮማን አንድ ላይ ሆነን ብሌን ደውላ ጽናት መጥፋቷን ስትነግራት ስለሰማው ነው።
ይኸውልሽ እየጠበቅኩሽ ያለሁት ምን እንደምታወሪኝ ለመስማት ነው። ቆይ ምንድን ነው የምትፈልጊው?
ጆሲ ጓደኛህ ነው አይደል? ከቤት አባረረኝ።
እና
ውይ አትደንግጥ። አንተ ቤት ልምጣ የምልህ መስሎ ነው የደነገጥከው።
ልትይኝ የሚያምርሻል እንዴ?
ምን ችግር አለው? አገራችን እንደሆነች እንግዳ ተቀባይ ነች። አንተስ ቤት እግዚአብሔር ነው ብለህ ብታስገባኝ ምን ችግር አለው?
ቤት እግዚአብሔር ነው ብል እንኳን አንቺ ግን የሰይጣን ስለሆንሽ እኔ ቤት መግባት አትችይም።
እጅ ላይ በሌለው ፋይል ነው አይደለ ሮማንን ያስፈራራት ያለው? ቆይ ሮማን ይህ ቪዲዮ እጅ ላይ እንደሌለ ካወቀች ምን እንደምታደርግ ግን ታውቃለህ? መልሳ ጽናትን ታግታታለች። ከዛም ታሰቃያታለች። ገላም ሬሳዋን ራቅ ወዳለ ቦታ ወስዳ ትጥላታለች።
አንቺ እንዴት አወቅሽ?
ሮማን ጽናት እንደምትገላት?
ማስረጃው እኔ እጅ ላይ እንደሌለ
በፊቷ ነግራኝ።
እና ምን ልትደራደሪኝ ነው የመጣሽው?
አዎ እንደዚህ ፈጣን ነህ እንዴ?
አንቺ ስለማቅሽ ነው ቃል። የሆነ ነገር በዚህ ልክ ካልፈለግሽ በስተቀር እኔ ልታወሪኝ አትመጭም።
ልክ ነህ ሰለሞን። እኔም ሮማንን አላምናትም። ሮማን አንድ ቀን ሁላችንንም ደርምሳ እሷ ብቻ የምትነግስ ነው የሚመስለኝ።
እና
እኔ ቪዲዮውን ልላክልህ፣ አንተ ደግሞ ክስ መስርትባት።
አንቺ ለምን አትከሻትም?
እኔማ ያው ታውቀው አይደል?
ምንም አላውቅም። ምንድን ነው?
እኔ ምንም ማድረግ አልችልም። ምክንያቱም እኔ ከነጽናት ጋር ምንም አይነት ግንኙነት የለኝም። አንተ ግን ከነሱ ጋር ግንኙነት ስላለ እንደ ቤተሰብ ስለሆንክ ህመሟ ይሰማሃል ብዬ ነው። ስለዚህ አንተ ብታደርገው ጥሩ ነው።
እሺ ላኪልኝ።
ተዋ። ምን ነው አቅሻለሁ ስትል አልነበር እንዴ?
እና
እናማ ያንን ፋይል ዝም ብዬ አልሰጥም። ምክንያቱም አንተ ለብሌን ስትል ሮማንን አከሳትም።
እና ምን እንዳደርግ ነው የምትፈልጊው?
አንተ ፖሊስ ጣቢያ ሄድና ክስህን ጀምር። ከዛ በኋላ የታለ ፋይሉ ሲሉ እኔ እልክልሃለሁ። ካልሆነ ግን ሮማን ጋር ሄድና እሱ ምንም አይነት ፋይል የለውም ብዬ እነግራታለሁ። ከዛ እንድትረጋጋ አረጋታለሁ።
እንዴ ቆይ አንቺ ከሮማን ጋር ተስማምተሽ አብራችሁ እየሰራችሁ አይደል እንዴ? ለምንድን ነው እሷን ማጥቃት የፈለግሽው?
የተስማማ ሁሉ እኮ አንድ ላይ ተጣምሮ ይኖራል ማለት አይደለም። ይሄ አልገባህም እንዴ?
ምንም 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 ከጭንቅላቴ በላይ ናት እማዬ። ምንም ምንም አይደለሁም። ምንም ለፍልፊ ወይ መድኃኒዓለም ለፍልፊ እናትሽን ነው የምልሽ። ምን ላድርግሽ ዶክተር? እስካሁን ድረስ በፍጹም ሊቆይ አይችልም። አልደወልለትም።
Hello፣
ሰላም ዶክተር፣ እንዴት ነህ?
እንዴት ነሽ ብሌን?
እየመጣ ነው እንዴ? እየጠበቅኩ ነበር።
ባልሽኝ አድራሻ መሰረት መጥቼ ነበር፣ ግን እዛ ቤት ያገኛቸው እናት ምንም ታማሚ የለም ብሎኛል።
እንዴ መተህ ነበር እንዴ ዶክተር?
አዎ መጥቼ ነበር። አንቺ የለሽም ነበር መሰለኝ።
አይ ቤት አልነበርኩም ዶክተር፣ ይቅርታ በእናትህ። ያው የሆነች ትንሽ ችግር ተፈጥራ እሷን ለማስተካከል ውጭ ነበር የዋልኩት እና አሁን እኮ መምጫ ሰዓት ሲደርስ ነበር እዚህ የመጣሁት።
ችግር የለውም ብሌን። ምን ነው ምን ችግር አጋጠመሽ?
ጽናት ወደ አንተ ጋር ስመጣ በር ዘግቼባት ነበር የመጣሁት እና ወደ ቤት ስመለስ ደግሞ ጽኑዬን አጣኋት። እሷን ለመፈለግ ነበር የወጣሁት።
በጣም ከባድ ነው። እንደዚህ አይነት ታማሚ የግድ ጥበቃ ያስፈልጋቸዋል።
አዎ ዶክተር። እሺ ባይሆን ያለበት ድረስ መጥቼ እናውራ። አንተ የት ነህ?
መንገድ ላይ አንዲት ታማሚ አይቼ እሷን እያየሁ ነው እስካሁን። ትንሽ ከፍ ሳይል አይቀርም መሰለኝ case ዋ። ለማንኛውም location እልክልሻለሁ። እሺ እሺ እሺ፣ ቻው ቻው።
እሺ ዶክተር።
መድኃኒቴን ስጠኝ! መድኃኒቴን ስጠኝ! መድኃኒቴን አምጣ! መድኃኒቴን ስጠኝ!
እሺ እሺ፣ ቆይ ቆይ ቆይ፣ ልቀቂኛ ልቀቂኛ። ቆይ እኮ ኪሴ ውስጥ ነው።
አለቅም። አውቀህ ታታልለኝ ነው አይደል? መድኃኒቴን ስጠኝ
እኮ ኪሴ ውስጥ ነው። አውጥቼ ልስጥሽ። ልቀቂኝ። አዎ እሰጥሻለሁ። አዎ
ስጠኝ፣ ስጠኝ መድኃኒቴን።
ምን ሆነሽ ነው እንደዚህ የምታፈጭብኝ? አታፈጭብኛ።
እማዬ ታውቂያለሽ፣ በጣም የተስተካከልሽ መስሎኝ ነበር እኮ፣ ግን አንቺ ያው ነሽ። ምንም ምንም ለውጥ የለሽም። ውሃ ቢወቅጡት እምቦጭ።
ትሰምኛለሽ? ማሳከም ከፈለግሽ እዛው ወስደሽ አሳክሚያት እንጂ እዚህ ቤት ማንም ሰው እንዲመጣ አልፈልግም።
አመል ይታገሳል እንጂ አይለቅም አሉ። እኔ እኮ ትንሽ ትንሽ እንኳን መልካም የሆንሽ መስሎኝ ነበር። ለካስ ታስመስይ ነበር።
አንቺ ልጅ እየሰደብሽኝ ነው እንዴ?
እማዬ እኔ አንቺ እናቴ በመሆንሽ በጣም በጣም ነው እሺ የማፍረብሽ። በጣም አንቺ ሰዎችን ለመጣል የምታደርጊውን ተንኮል ሳስብ፣ በአንቺ ሰዎች ሲያለቅሱ ሲያዝኑ ሳስብ ሳይ እማዬ ምን አለ እናቴ ባልሆንሽ ብዬ ነው የምመኘው። ምን ዋጋ አለው? መቀየር አይቻልም። በፍጹም በፍጹም። ግን እኔ ይህን ነገር ከአንቺ አልጠብቅም እማዬ፣ በፍጹም። አንቺ እኮ የድሮ እናቴ አይደለሽም። ግን ሁሌም ከዚህ በኋላ ሁሌም ነው የማፍርብሽ። አሁንም ቢሆን
አንቺ ለእናትሽ ምንድን ነኝ የምታፍሪብኝ?
እማዬ አሁን ግን የመጨረሻ ነው የሚሆነው። እኔም እናት የለኝም ብዬ ቆርጬ ልጥልሽ ትንሽ በጣም ትንሽ ነው እሺ የቀረኝ።
አረ ጭራሽ
እማዬ አሁን ግን በጽናት ከመጣሽብኝ የእውነት የእውነት እንጣላለን። ሁለተኛ ቀና ብዬ ዓይንሽንም አላይም። ደግሞ ቤቷ ነው፣ እኛ ነን እንጂ ቤቷ የመጣነው እሷ ወደ ቤታችን አልመጣችም። የምፈልገውን ነገር መሆንና ማድረግ ትችላለች። ነግሬሻለሁ፣ በእሷ እንዳትመጭብኝ። ከፈለግሽ ደግሞ አንቺ ቀጥ ብለሽ መውጣት ትችያለሽ፣ በሩ ክፍት ነው። እሷን ግን እንዳትናገሪያት።
እንዴት እንዴት እባክሽ በያኔ ደብድቢኝ። ምን ቀረሽ? ነይ ደብድቢኝ። ዱላ ላምጣልሽ?
ይኸውልሽ እማዬ፣ እዚህ ጋር ዱላ ምንም ነገር አላመጣሁም። ግን ደግሞ ጽናት በአንቺ ምክንያት አንድ ነገር ሆና ባገኛት እማዬ የእውነት ነው የምልሽ፣ ሁለተኛ አላናግርሽም። ሁለተኛ ልጅሽ አይደለሁም፣ እናትነትሽን ነው የምሰርዘው።
ስርዝ ድልዝ እንዳይሆንብሽ እስክሪብቶ ላምጣልሽ። እስኪ ደልጅ ሰርዥው።
ብቻ ግን እማዬ ጽናት የሆነ ነገር እንዳትሆን ጸልይ። የሳቅሽበትን ጥርስ ታለቅሽበታለሽ።
ጥሩ ታስፈራሪያለሽ። የማን ልጅ ነሽ? የሮማን እኮ ነሽ። አይ ብሌን የማዘር ሆንሽና አላ እናትሽ ላይ ባይሆን ጥሩ ነበረ። ወኔው አይ ደስ ትላለች። አይ ልጅ ታለቅሽበታለሽ አለች። የኔ ልጅ ልታስለቅሰኝ ነው።
ቆይ ማን ነው ይህንን መድኃኒት ነው ብሎ የሰጠሽ?
የኔ መድኃኒት፣ ይሄ የኔ መድኃኒት ነው።
ማን ነው መድኃኒቱን የሰጠሽ?
እሷ ያቺ እሷ ናት የሰጠችኝ።
ስሟን ታውቂዋለሽ?
ያቺ ላሳይ ላሳይ አሳያለሁ። እሷ ናት የምትገለኝ፣ ልትገለኝ ነው የመጣችው። እሷ ናት ያቻት።
ታውቂያታለሽ እንዴ?
እሷ ትገለኛለች።
እሷ
እሷ ናት የምትገለኝ። ልትገለኝ ነው፣ ልትገለኝ ነው። እሷ ልትገለኝ መጣች፣ ልትገለኝ ነው።
ልቀቀኝ በእናትህ።
ተያት፣ አታሳጃት።
ቆይ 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 ቆይ፣ አንተ እንዴት አገኘሃት?
እኔ ጽናት እንደሆነች አላወቅኩም። ራሷ ልትጎዳ ስትል አስጣልኳት። ቆይ ማን ነው ስሪንጁን የሰጣት?
Syringe? እኔ ምን አውቃለሁ ደግሞ እንዴ? የምን syringe ነው?
ጽናትን መጉዳት የሚፈልግ ሰው አለ እንዴ?
ለምን አልክ? ማለት እኔ ለምን እንደምጠይቀኝ ለምን ጠየቀኝ?
በእርግጥ እሷ ላይ ምርመራ እኮ አላደረግኩም፣ ግን የያዘችው መድኃኒት በጣም ኃይለኛ ነው። በተደጋጋሚ የሚወሰድ ከሆነ አእምሮን የማዛባት ኃይል አለው። ደግሞ በቀላሉ እንዴት እሷ ጋር ሊገኝ ይችላል?
ወድቆ አግኝታው እኮ ሊሆን ይችላል። ያለችበት ሁኔታ እያየህ አይደል እንዴ?
በጭራሽ ወድቆ ልታገኘው ብችል እንኳን ማንም ሰው መድኃኒት የያዘ syringe ሊጥል አይችልም።
እና ታዲያ ከየት ልታገኘው ቻለች?
እኔ ምን አውቃለሁ? አንቺ ልጠይቅሽ እንጂ ብሌን።
ዶክተር፣ እኔ እኮ ምንም የማውቀው ነገር እኮ የለም።
ግን ቢሆንም መጠንቀቅ አለብሽ። ይህንን መድኃኒት እየተከታተለ የሚሰጣት ሰው አለ ማለት ነው።
ዘንድሮስ የሚያቀርቡት ማን ነው? ማን ነው? ድምፅም የለውም። እንዲህ ደግሞ ምን አለ የተዘጋ ነው። ማን ነው? ወንድ ነሽ ሴት? ግቡ። እንዴ አንቺ ለመጣሽ?
ምን እንዳደረግሽ ልጠይቅሽ ብዬ።
ቃል እዚህ መምጣት እኮ አይጠበቅብሽም ነበር። ለምን ስልክ አትደውይም?
እኔን ከሞቀ ቤት ያስወጥታ የምታንከራትተኝ ሴትዮ እሷስ ምን ላይ ናት ያለችው ብዬ ለማየት ነው የመጣሁት።
አሁን ከዚህ ቤት ውጭ እኔ ያለሽበት እመጣለሁ። እባክሽን።
ደካማ ማድከም ጥሩ አይደለም ሮማን። እኔ መጥቼ ብጠይቅሽ ይሻላል።
ቃል እባክሽን ውጪ። አንቺ እዚህ ቤት መኖር አትችይም።
ቤቱ አይመጥነኝም።
እየቀለድኩ አይደለም ቃል፣ ብሌን ሳትመጣ ውጪ እያልኩሽ ነው።
ልጅሽ አይደለች እንዴ? ምንድነው በዚህ ልክ የምትፈሪያት እንዴ?
ውጭልኝ።
ቀስ በይ አትጩይ። አንቺ እኮ ነሽ ህይወቴን የነጠቅሽኝ።
እኮ አስተካክላለሁ አልኩሽ አይደል እንዴ?
መቼ?
እንደዚህ ተዘብዝፈሽ እየዋልሽ እንዴት ነው የኔ ህይወት የሚስተካከለው? በ remote ነው የኔ ህይወት የሚስተካከለው?
አይደለም፣ ቅዱስን አናግሬዋለሁ፣ ግን ለማሳመን ደግሞ ቢሮው ድረስ ሄጄ አዋራዋለሁ።
እኮ እስከዛ እኔ እዚህ ትንሽ አረፍ ልበላ።
እባክሽን ቃል አይሆንም፣ እባክሽ።
እሱን ካልሽ ሮማን መጀመሪያውኑ ሁሉን ነገር ማስተካከል ነበረብሽ።
ወይኔ ጉዴ! አሁን እሺ ምንድን ነበረ? በምን ምክንያት መጣ ስለናው?
እሱን እኮ ቀድመሽ ነበር ማሰብ የነበረብሽ። አሁን ግን እዚህ ማረፍ ነው የምፈልገው። ቤታችሁ ደግሞ ያምራል። ጥሩ ማረፊያ ይሆነኛል ብዬ ተስፋ አደርጋለሁ።
ልትገዢው ነው?
ያው እንግዲህ አስተካክለሽ እኔ እስከምመለስ ድረስ አንቺ ጋር መቆየት ያለ ምን አስገረመሽ?
ኧረ ምንም አያስገርምም።
ግን ከዚህ ሁሉ እንኳን ደህና መጣሽ አይቀልም ነበር።
እንኳን ደህና መጣሽ የኔ እመቤት። እንዴት ነው አበባ ልጎዝጉዝልሽ ወይስ የሚቀበልሽ ባንድ ምናምን እንደዚህ?
እንደው ወጉ ቢሆንማ ኖሮ ቡና አፍልተሽ ነበረ የምትቀበል።
እኔ ላንቺ እኔ ላፈላ እንዳታስቢ እንዳታስቢ።
ይሁና ምን እላለሁ። እሺ ሮማ፣ ኃጢአትሽ እንደዚህ ፊት ለፊት ስታዩ ምን ተሰማሽ?
እባክሽ ዝም በይ። ዝም በይ እያልኩሽ ነው። ዝም በይ።
እቺ እብድ እዚህ መኖር ከጀመረች እመኝኝ ሮማን ታሳብድሻለች። እንዴት አንድ ሰው ከእብድ ጋር ይኖራል?
አንቺን አይመለከትሽም። ቃል ዝም በይ። ዝም ዝም አታውቂም።
እኔ የምለው ሮማን፣ ልጅሽ ከአንቺ ጋር ጸብ አለባት እንዴ?
የምን ጸብ?
ከጠላቶችሽ ጋር ገጥማ አንቺ የምታሳድድሽ ለምንድን ነው?
እንጂ አባቷ።
እንዴ ሰው እንዴት በዚህ ልክ ለእናቱ ተቃራኒ ይሆናል? ለነገሩ አንቺ ነሽ ጥፋተኛ።
ደግሞ እኔ ምን አደረግኩ?
እንዴት ምን አደረግኩ ማለት? ፊት ሰጠሻታ አለ። ልጅሽ እኮ ናት። አንቺ ነሽ እኮ እንደፈለግሽ ማድረግ የምትችይው። ትሰሚኛለሽ ሮማን፣ የእኔ ልጅ ብትሆን ኑሮ ማለት ነው ምንም አይነት ምርጫ እንድትመርጥ አላደርጋትም ነበር። ሁሉም ነገር በእኔ መንገድ እንዴት ነበር የማደርገው። አየሽ፣ አሁን በራሷ ሁሉም ነገር እያደረገች ያለችው። አንቺ ፊት መስጠት አልነበረብሽም ለልጅ። ምን አደረግኩት ያለሽ እንዴ ደግሞ? አሁን እንደዚህ ዝም ካልሻት ሌላ ነገርም ይዛብሽ ነው የምመጣው። ፊት አትስጪ ለልጅ።
የምልሽ እናትሽ እሳቸው ናቸው እንዴ?
አዎ እሷ ናት አይደለ ቤት መተህ የለችም ምናምን ያለች።
አይ እኔ ተሳስቼ ነው፣ ሌላ ሰው ነው ያገኘሁት። ብሌን፣ ለምን ሆስፒታል እንድትገባ አልፈለግሽም?
አይ ጽኑ እንኳን ከኔ እንድትርቅ አልፈልግም። እንደዚሁ እያየኋት እየተንከባከብኳት ወደ ቀድሞ ማንነቷ እንድትመለስልኝ ነው የምፈልገው።
ግን ቀላል አይደለም።
አዎ አውቃለሁ፣ ግን ደግሞ ያው እታገላለሁ።
ብሌን፣ ከአንድ ከጽናት ህመም ጋር ብቻ አይደለም የምትታገየው።
እና ታዲያ ሌላ ምን አለ?
ጽናትን ለማጥፋት የሚሞክር ያሳበዳት ሰው አለ።
የምታውቀው ነገር አለ እንዴ?
አረ በጭራሽ።
እና ታዲያ ጽኑ ጠላት እንዳላት እንዴት አወክ?
እንዲህ በጣም ግልጽ ነገር እኮ ነው። ምክንያቱም ምን እንደሆነ ነገ ምርመራ ስለምንጀምር የምናጣራ ይሆናል። ግን ጽናት ያንን መርፌ ይዛ ካየኋት በኋላ የሆነ ሰው ሆን ብሎ እንደዚህ እያደረጋት እንደሆነ ነው የሚሰማኝ።
ይሆናል እንግዲህ ዶክተር።
አሁን ግን እኔ ስለ ጽናት አይደለም እያወራሽ ያለሁት፣ ስለ አንቺ ነው።
ስለ እኔ? ስለ እኔ ምን?
ስለ አንቺ አቅም ትችዋለሽ ወይ ነው። እንዴ ከአቅም በላይ ሆነሽ ከምትወጠሪ ለምን ሆስፒታል አትገባ?
አዎ እችለዋለሁ። ጽኑዬ እዚሁ ቤቷ ሆና ነገ ክትትሏን ትጀምር።
በእኔ በኩል ዝግጁ ነኝ። ነገ መጀመር እንችላለን።
ደስ ይለኛል ዶክተር። እኔም ደግሞ ዝግጁ ነኝ።
በሉ እንግዲህ ሰላም ዋሉ።
ዶክተር ልሸኝ እንዴ?
አያስፈልግም። አመሰግናለሁ።
እኔም አመሰግናለሁ በጣም። ማነሽ ወይዘሮ ቃል ኪዳን? አይ የኔ ነገር ወይዘሮ የሚለው ማድረግማ ተሿል። እህት ቃል ኪዳን እህቴማ አይደለሽ እናቱ። የሰው ቤት እኮ እንደዚህ እግር ተሰቅሎ አይቀመጥም። ወንድነትሽን እዚህ ላይ ለምን ሰቅለሽ አትቀመጭም? አንቺ ለሰው ክብር የለሽም እንዴ? ጭራሽ እንዲህ ብለሽ ትቀመጫለሽ። አታፍሪ?
ይኸውልሽ ብሌኔ፣ ለትንሽ ጊዜ ባይሆን እናንተ ቤት ላርፍ ነው የመጣሁት።
ወዶ ያስቋለች እማዬ። ታውቂያለሽ፣ አሁን ጽኑዬ ስለተገኘችልኝ የአንቺ ንግግር ደግሞ ይበልጥ ፈገግታ ነው የሆነኝ። አይ ቃል።
አያስቅም። እውነቱን ነው የነገርኩሽ።
እማዬ ምንድን ነው?
ለትንሽ ጊዜ ለተወሰነ ቀን እኛ ቤት ትቆያለች።
እሱንማ እኮ እሷ ነገረችኝ። እኔ አሁን እሷ ለምን እዚህ እንደምትቆይ ብቻ ነው እንድታበረልኝ የምፈልገው።
ችግር ውስጥ እኮ ናት፣ ቤት የላት። በቃ ለትንሽ ጊዜ እኛ ጋር ትረፍ።
እስከዛ ማለት ቤት እስከምትገዛ ድረስ ነው እንዲማዬ?
አረ በጭራሽ፣ ያው ነገሮች እስከሚስተካከሉላት ድረስ ነው።
በጭራሽ ነገሮች አይስተካከሉም እማዬ። ስሚ ቃል፣ አንቺ ደግሞ የራስሽን አማራጭ ፈልጊ እሺ። እዚህ ዝም ብለሽ የሰው ቤት እየመጣሽ እግርሽን እዚህ መስቀል እኮ ነው ያቃተሽ፣ ሶፋ ላይ አትስቀይ። ትሰሚኛለሽ? ለክፉ ሰው ፀሐይ የወጣሽ ብትመስልም ነገር ግን ተመልሳ በፍጹም ተከትላሽ አትመጣም። ፀሐይ ወደ እውነተኛዋ ነው እሺ ተከትላ የምትሄደው።
ምን ማለት ነው?
ስለ እኔ ነው ትይኛለሽ እንዴ? መቼስ እንግዲህ ስለ እኔ አይደለም እኮ እያወራን ያለ ነው፣ ስለ አንቺ ነው።
እና ማን ነው ውሸታም? አንቺ?
መቼም እንግዲህ ስለ እኔ አይደለ እያወራን ያለ ነው። እማዬ ግን እንደዚህ አይነት ነገር ስታደርጊ እኔ ማወቅ የለብኝም?
አንቺስ እብድ ይዘሽ ስትመጪ አሳውቀሻታል?
ዝም በይ እማዬ፣ ቁጭ በይ ቁጭ በይ። ትሰሚኛለሽ? ከዛሬ ጀምሮ ስለ ጽናት እማዬ ተይኝ። አንድ ነገር ስትናገሪ ብሰማሽ እንዲ አልቄ ነው እሺ የምደፋሽ። እንዲህ ነው የማጠናግርሽ። ሰይጣን አንቺ መብት አልተባልሽም። እሺ ብሌኔ ብሌኔ ነው እሺ የተናገርሽው። ዝም በይ አይመለከትሽም። የማንም ውርጋጥ አሳሳች።
ምን ሆነሽ ነው?
ኧረ በእናትህ እስኪ ተወኝ እንዴ! ያቺ ቃል የሚሏት ተንካሲ ሴትዮ እኛ ቤት ልትቆይ መታለች። ምን ያስቃል?
አይ ጆሲ ሲያባረራት እናንተ ቤት መታ መደበቋ ገርሞኝ እኮ ነው።
ይቺ ማየ እኮ ሲጀመር ማታመጣብን ጉድ የለም። ቆይ እስኪ አሁን በየትኛው ጊዜ እንደዚህ እንደተግባቡና ጭራሽ አብረው እስከ መኖር ድረስ እንደደረሱ እኔ አላውቅም። ብቻ ግን እማዬ በጣም እንግዳ ተቀባይ ሆናለች።
ጥሩ ነው። ለማንኛውም ግን ተጠንቀቂ እሺ።
ኧረ በእናትህ ምን አባቷ ታመጣለች ይቺ እንከፍ ሲባጎ። ሲጀመር ትንሽ ጊዜ ከቆየች እኛ ቤት ሬሷን ነው ጎትቼ የማወጣላት።
ጀግና። ቆይ ግን ጽናት እንዴት ናት?
ያው ናት እባክህ፣ ምንም አዲስ ነገር የለም። ግን ያው ደግሞ ይህን ሰሞን ትንሽ ዶክተሩ ክትትል ሲያደርግላት ለውጥ የሚኖራት ይመስለኛል። በዚህ ላይ ደግሞ እጇ ላይ የሆነ syringe ይዛን ያገኘኋት። Syringe ኡ ደግሞ በጣም ኃይለኛና መርዝ የሆነ መድኃኒት ነው ውስጡ የያዘው። ማለት ሊጎዳት የሚፈልግ ሰው አለ ምናምን ምናምን ብሎ ሲጠይቀኝ ነበር።
ምን አይነት syringe?
እኔ አላውቅም፣ ግን ደግሞ ከፍተኛ መድኃኒት ነው፣ ማለት ሰውን የማሳበድ አቅም አለው ምናምን ነገር ሲለኝ ነበር።
ብሌን፣ ቆይ ለምን ጽናት እኔ ቤት አትሆንም? እኔ ጋር ሆና እኮ ክትትል ማድረግ ትችላለች።
ለምን አንተ ቤት እንድትሆን ፈለክ? ምንድን ነው እኛ ቤት የፈራኸው ነገር አለ እንዴ?
አረ በጭራሽ፣ እኔ እንደዛ ለማለት ፈልጌ አይደለም።
እኔ ግን የሆነ ነገር ጠርጥሬያለሁ።
ምን?